እናንተ ሰላም አለይኩም ወራህመቱላህ ወበረካቱ ቤተሰቦች፣ እናንተ ብዙ ሰው ይሄንን የፀሐይ ግርዶሽ ለማየት ይራሮጣል። እኔ ግን የሆነ ልቤ የሆነ ፍርት ነገር ብሎብኛል። ሀቂቃ በጣም ፈርቻለሁ። ብቻ አላህ ኸይሩን ይምረጥልን። ዛሬ በተለያየ ሀገራት ይሄ የፀሐይ ግርዶሽ እየታየ ነው። እኔም ያለሁበት ሀገር ታይቷል። እንዲሁም በ live ቀጥታ ስርጭት በርካታ ሰዎች እየተከታተሉ ታይቻለሁ እና ያው የምኖረው ሳውዲ አረቢያ ነው። ሳውዲ አረቢያን ጨምሮ በርካታ ሀገራችን ኢትዮጵያን ጨምሮ በርካታ ሀገራቶች ላይ ዛሬ የጨረቃ ግርዶሽ እየታየ ነው። ሀቂቃ በጣም የሆነ ልቤ ፈርቷል። አላህ ሱብሃነ ወተዓላ ይቅር ይበለን። በወንጀላችንን ብዛት ሊሆን ይችላል። ብቻ በጣም ከባድ ነው። በዱዓ በርቱ። ብዙዎቹ የተመለከትኩት ምንድን ነው ይሄንን ለማየት ጉጉት እያደረጉ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የጨረቃ ግርዶሽን ወይም የፀሐይ ግርዶሽን ባያችሁ ጊዜ ወደ ሰላት፣ ወደ ጸሎት፣ ወደ ዱዓ ተቻኮሉ ነው እንጂ ይህንን የፀሐይ ግርዶሽ ለማየት ሰልፍ ይዛችሁ እዛ ጋር የምታዩ ሰዎች ግን ከባድ ነው። ሰላት አለ፣ የራሱ የሆነ ኩሱፍ የሚባል ሰላት አለ እና እሱን መስገድ ይጠበቅብናል እንጂ ይሄንን ተሰልፈን ማየት አይጠበቅብንም። በጣም ከባድ ነው። አላህ ሱብሃነ ወተዓላ ይቅር ይበለን። በወንጀላችን ብዛት ሊሆን ይችላል። እኔ እንጃ ብቻ ያው በምን ሁኔታ እንደሚፈጠር ታውቃላችሁ። አላህ ሱብሃነ ወተዓላ ሊፈትነን ይሆናል። ሀያልነቱንም ለማሳየት ነው። አላህ ሱብሃነ ወተዓላ ሁሉን አድራጊ ጌታ ነው። ሁሉንም ማድረግ የሚችል ጌታ ነው። ያንን ጥበቡነቱን ጥበቡን ሊያሳይም ሊሆን ይችላል። ደግሞ እያሳየ ነው። ሀቂቀተን ይህ የአላህ ታምር ነው። አላህ ታምራቶቹን በብዙ አይነት ነገሮች እያሳየን ነው። አላህ ታምራቶች አሉት በጣም በርካታ። ያው እያያችሁ ነው። የሰው ልጅ ፈጥሯል። ዓለምን፣ ሰማይን፣ ምድርን ሁሉን ነገር መፍጠር የቻለ ጌታ ነው። በተጨማሪ ጊዜ ደግሞ በፈለገው ሰዓት ባሸው ሰዓት ደግሞ እንደዚህ ፀሐይና ግርዶሽን ደግሞ የሚከልል እንዲሁም ደም የሚያለብስ ደም ማልበስ የሚችል ጌታ ነው። ሀያሉ ጌታ የፈለገውን ነገር ማድረግ ይችላል።
ጌታዬ አላህ የአርሾ ባለቤት፣ ሁሉን አድራጊው፣ ሁሉን የምትችለው አንተ አዛኝ ነህ። አንተ ዘንልን፣ አንተ በእዝነትህ አይነህ እየን ያ ረብ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ ጨረቃ በእንደዚህ ሆና ታይታለች። አላህ ስብሓነ ወተዓላ ፈርቶ ወደ አላህ ስብሓነ ወተዓላ ከተጠጉት ባሪያዎች ያድርገን እና ሰላትን በመስገድ፣ ተክቢራን በማብዛት፣ ሱረቱል ፈቲሃን በመቅራት፣ እንደዚሁም የተለያዩ ቅርአቶችን እየቀራችሁ ወደ አላህ ስብሓነ ወተዓላ ተጠጉ። አላህ ስብሓነ ወተዓላ ለባሪያዎቹ ማስፈራሪያ ነው የሚልከው። እኛ ወንጀላችን ሲበዛብን አላህ ስብሓነ ወተዓላ ከሁሉም በላይ እሱ የበላይ አድራጊውም ነሺውም ሰጪውም እሱ እንደሆነ የሰው ልጆች እንድንማርበት፣ ለሰው ልጆች ተወንጀላቸው እንዲጠበቁ አላህ ስብሓነ ወተዓላ እንደነዚህ ያለ ምልክቶች በአመትም በ2 አመትም በተለያዩ ጊዜያቶች ያሳየናል። ሱብሓነላህ። ስንቶቻችንን ግን ቀልባችንን ወደ አላህ ስብሓነ ወተዓላ የመለስ ነው? ስንቶቻችንን ግን አላህ ይጠብቀን፣ ወደ አላህ ስብሓነ ወተዓላ ይመልሰን።
ነገር እየታየ ያለው ሀገራችን ኢትዮጵያን ጨምሮ ማለት ነው። ኢትዮጵያኖች በሀገራችን ኢትዮጵያም አሁን ብዙ ሰዎች ዞር ዞር ስለ እንዳየሁት በርካታ አካባቢዎች እንግዲህ እንደው ቪዲዮ እየለቀቁ ነበረ። እዚህ ሰፈር ጋርመንት መግቢያ ላይ እንዳያችሁት የተለያየ አዲስ አበባ የተለያየ ከተሞች ላይ፣ ክልል ከተሞች ላይ፣ በርካታ ቦታዎች ላይ የፀሐይ ግርዶሽ እየታየ ነው እና ዱዓ አድርጉ፣ ጸሎት አድርጉ፣ እንዲሁም ሰላቱል ኩሱፉን ለመስገድ ጥረት አድርጉ። አላህ ሱብሃነ ወተዓላ ምህረቱን ቅርብ ያደርግልን። አዛኝ ነው፣ ሩህሩህ ነው። የኛ ጌታ ገፉሩ ረሂም ነው። አላህ ደግሞ ወንጀላችን ይቅር እንዲለን ዱዓ አድርጉ። እኛ ደካማ ባሪያዎቹ ነው። ሀቂቃ እኛ ደካማ ባሪያዎቹ ነን። ምንም አቅም የለንም። እሱ ነው ሁሉንም ነገር ማድረግ የሚችለው። ስለዚህ እሱ በሰፊው ንዕማው እንዲሰጠን በሰፊው ኸይር ነገሩ በጣም ብዙ ኸይር መልካም ነገሮችን ማድረግ የሚችል ጌታ ነው እና ወደ እሱ ዱዓ እናደርግ። በዚህ ጉዳይ ደግሞ እንደዚህ አይነት ነገሮች በሚከሰቱበት ሰዓት ደግሞ ወደ ሽርክ የሚገቡ ሰዎች አሉ።
ምን ይላሉ መሰላችሁ? እንደዚህ አይነት የፀሐይ ግርዶሽ ወይም የጨረቃ ግርዶሽ በሚፈጠርበት ሰዓት እከሌ ስለተወለደ ነው የፀሐይ ግርዶሽ የተፈጠረው፣ እከሌ ስለሞተ ነው የፀሐይ ግርዶሽ የተፈጠረው ምናምን የሚሉ ያኔ ብድዓ የሆኑ ንግግሮችን ያወራሉ። ያ ደግሞ ተገቢ አይደለም። አላህ ባሻው ነገር አድርጓል። በእርግጥ በፍጡሩ ተቆጥቶ ሊሆን ይችላል። አይ እኔ አላቅም፣ ይሄ ነው በዚህ ነው ማለት ባልፈልግም፣ ግን እንደዚህ አይነት የምትሉ ሰዎች ያኔ ሰው ስለተወለደ የፀሐይ ግርዶሽ አይደረግም፣ ሰው ስለሞተ የፀሐይ ግርዶሽ አይደረግም። አላህ በጥበቡ ለምን እንዳደረገው እሱ ያውቃል። እና አላህ ሱብሃነሁ ወተዓላ ኸይሩን ነገር
አዎ፣ ስንቶቻችንን ለማየት ነው የምንሯሯጠው ብዙ ጊዜ። ወደ አላህ ስብሓን ወተዓላ ግን ያ ረብ እንድንል ቀልባችንን አላህ ያረጋጋው። ወደ አላህ ስብሓን ወተዓላ የምንጠጋ ባሪያዎች፣ ወደ እሱ ያ ረብ የምንል ባሪያዎች አድርገን። በደሴ ከተማ የታየው የጨረቃ ግርዶሽ ይህን ይመስላል። ደሴ ከተማ ላይ የታየው የጨረቃ ይሄ ነው ማለት ነው። አሁን ነው ተልኮልኝ የነበረውና አላህ ስብሓን ወተዓላ ከወንጀላችን ይማረን። ወዳጆች፣ የሁለት ረካ በመስገድ፣ ሱረቱል ፈቲሃ በመቅራት፣ በስነ ስርዓቱ ወደ አላህ ስብሓን ወተዓላ ከልባችን ዱዓ እናድርግ። ተሸሁድ በመቀመጥ፣ ስለ ዝክር በማብዛት ወደ አላህ ስብሓን ወተዓላ እንድንመለስና አላህ ስብሓን ወተዓላ ይቅር ባዮችን ይወዳልና ኸይሩን ነገር እንድሻለን፣ ቀልባችን እንድረጋጋ፣ ከወንጀል እንድንጸዳ ዱዓ አድርጉ። በዱዓም በርታ እላለሁ ወዳጆቼ።
በርካታ ኃጢአቶች እናደርጋለን። አላህ ደግሞ ማሪ ነው። እንዲመረን ደግሞ ወደ እሱ እጃችንን ዘርግተን ወደ እሱ እንመለስ። ያው ያንን ስለተመለከትኩ ነው ይሄንን ልላቸው የፈለግኩት። ይሄ ነገር በተፈጠረ ቁጥር ቅድም ብያቸዋለሁ፣ ነቢያችን አለይሂ ሰላቱ ወሰላም ዱዓ ለማድረግና ሰላትን ለመስገድ ተቻኮሉ እንጂ ይህንን ወጥታችሁ እንትን ለማድረግ ያኔ ተሰብሰባችሁ ግርዶሹን ለማየት ከመሰለፍ ይልቅ ዱዓ እናደርግ፣ ዱዓ እናብዛ፣ ወደ አላህ እንጠጋ ለማለት ነው። በዚህ ሰዓት ኢንሻአላህ አላህ ሱብሓነሁ ወተዓላ ዱዓችንን ሙስተጃብ አድርጎልን አላህ ምህረቱን ሊለግሰን ይችላል እና ሁላችንም ተውባ አድርገን ወደ እሱ እንመለስ ለማለት ነው። ሁላችንም በዱዓ እንበረታ። ምክንያቱም ቀላል ደቂቃ አይደለም፣ ወደ 80 ምናምን ደቂቃ ይቆያል ነው ሲባል የሰማሁት። ፌስቡክ ላይ ሲዘዋወር እንዳነበብኩት እርግጠኛ ባልሆንም ያን ያህል ደቂቃዎች እንደሚቆይ ነው የሰማሁት። ሰሞኑንም ይሄ ነገር እንደሚፈጠር ብዙዎቹ ሲዘግቡት ነበረ። ግን እኔ ደግሞ የእውነት ይሆናል ብዬ አላሰብኩም ነበር። ለምን እንደሆነ አላውቅም። ብቻ ያው ተከስቶ ደግሞ ከተለያየ ሀገራት እየተዘገበ ይገኛል እና አላህ ሱብሃነሁ ወተዓላ ለእኛ ምህረቱን ይለግሰን።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጨረቃ ፀሐይ፣ የጨረቃ ግርዶሽ አላህ ለባሪያዎች ሊያስፈራራበት እንደሚከሰት የሚደረገው ተናግረዋል። ከዛ ክስተቶች እንዲጠበቅ ነው ገፋፍተው እሱን እንዲፈራው እንዲታዘዙ መክረውናል። ፀሐይዋም ይሁን ጨረቃዋ ግርዶሽ ለማንም ሞት ምንም ህይወት እንደማይከሰት፣ ማንም ይሁን አንዳንድ ጊዜ እከሌ ስለተወለደ፣ እከሌ እንዲህ ስላለ ጨረቃ እንዲህ ይላሉ። ላ፣ አላህ ስብሓነሁ ወተዓላ ማንም ሞት ወይም በህይወት እንደማይከሰት፣ ማንም ይሙት ምንም በዚህ ነገር ላይ እንደማይከሰት አስረድተውታል። ነገር ግን በአላህ ስብሓነሁ ወተዓላ ተአምሮታች ናቸው። አላህ ባሪያውን ሊያስፈራራበት እንደሚከሰት ያደረጋቸው ብሎ ክስተቱን ባያችሁ ጊዜ ወዲያውኑ ዝክርና ዳዕዋ አድርጉ፣ ሰላታችሁን ስገዱ ብለዋል ረሱል ዐለይሂ ሰላም። ግን አንዳንድ ሰዎች እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላሉ እና ከዚህ ነገር ተቆጥበን አላህ ስብሓነሁ ወተዓላ እንደዚሁም ደግሞ ረሱል ዐለይሂ ወሰለም እንዳስተማሩን፣ እንዳደረጉት፣ እንደሰሩት አድርገን ወደ አላህ ስብሓነሁ ወተዓላ የምንጠጋ ባሪያዎች አድርገን። ወደ አላህ ስብሓነሁ ወተዓላ የተጠጋ ሰው ወድቆ አይወድቅም። አላህ ከድብቅ ወንጀል፣ በይፋ ከሚደረግ ወንጀል አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ በያለንበት ኸይሩን ነገር ይሻለን፣ ከሙሲባ እሱ ይችላልና እሱ ይሰትረን። የአላህ እስትር ዱንያ ወልአኺራ እስትር አስፈላጊ ነውና አላህ ስብሓነሁ ወተዓላ ይሰትረን እላለሁ ወዳጆቼ።
አላህ ስብሓነ ወተዓላ ከሚወዳቸው፣ ወደ እሱ ከተጣጉት፣ እውነት ብለው ከተቀበሉት፣ በረሱል ዐለይሂ ሰላም ሱና ላይ ከሚሰሩት ባሪያዎቹ አላህ ስብሓነ ወተዓላ ያድርገን። ሰላም ያድርገን። ሀገራችንን ሰላም ያድርግልን። ከወንጀል ያጽዳን እላለሁ። ባለንበት አላህ ይጠብቃችሁ ወዳጆቼ። ይህንን ቀን በሰላም የምናልፈው አላህ አድርገን። ወሰላሙ አለይኩም ወረህመቱላህ ወበረካቱ።